ጤና ይስጥልን የአሃዱ ቤተሰቦች፣ ይህ ዕለታዊ ተከታታይ የትረካ ፕሮግራማችን ነው። የብርሃን ፈለጎች፣ ደራሲ አለማየሁ ገላጋይ፣ ተራኪ ኤልያስ ደጀኔ። ዘወትር ከሰኞ እስከ አርብ በአሃዱ ልሳን ማለዳ፣ በድጋሚ የሳምንቱ ስብስቦች ቅዳሜ ማለዳ ከ12 ሰዓት እስከ 1 ሰዓት። የብርሃን ፈለጎች።
ይሄኛው ግን ውሸት ነው። በምን አወቅሽ? ያልካትን ልጅ ቀስ በልና በግራ መስኮት በኩል እያት። ቀስ በል እንዳልካት አይደለችም። እንደ ተባልኩት ቀስ ብዬ ሳይሆን በድርቅና ወደ ተጠቆምኩት መስኮት ዞር ብዬ አየው። ምዕራፍ ስትንሿከክ አየኋት። እራሷን አልጣለችም። እንቅልፍ አጥታ እንዳላደረች ያስታውቃል። እግሯን አይቼ ለማረጋገጥ በፍጥነት ከቤተ ሙከራው ወጣው። ወዴት ወዴት? የሙና ድምፅ ተከተለኝ። ወደ ጓሮ ሄድኩኝ። ምዕራፍ ምንም እንዳልተፈጠረ ግድግዳውን በአንድ እግሯ ረግጣ በጀርባዋ ተደግፋለች። እግሮቿ የሁለት ሳይሆኑ የአንድ ሰው ናቸው። አላመንኩም። ተጠግቼ ሌሊት እኔ ጋ መጥተሽ ነበር አልኳት። ምን ላረግ? በቃኝ። ፊቴን መልሼ ከሷ ለመራቅ ስጣደፍ እንኳን ቤትህ መጥተውልህ በሚል ሸኘችኝ። ማበዴ ነው ወይስ አብጄ ጨርሻለሁ? ሙና መታ በአይጦቿ አጠገቤ እየተራመደች ተዘጋጅ፣ ዛሬ ፈቃድ ወስጄ ነገ እንሄዳለን አለችኝ። አንቺስ ቅዠቴ ብትሆኚ አልኳት። ልጅ አትሆን። የት ነው የምንሄደው? ፈጣሪን ፍለጋ ወደ ሲና በረሃ ነው ወይስ ወደ ሰማየ ሰማያት? እሱ እንደሆን ጠፍቷል። እሱን በመፈለግ ራስ መጥፋት እንጂ ሌላ ነገር አይገኝም። ራስ መጥፋትም ቢሆን መልስ ነው ስትል መለሰችልኝ። ወደ ፈጣሪ አምባ የሚወስድ ሎንቺና ውስጥ ገባን። አዲስ አበባ አዲስ አበባ አዲስ አበባ አዲስ አበባ ይላል ረዳቱ። ሙና መነጽሯን አላደረገችም። አይኖቿ የሕይወት ባህር ውስጥ ይዋኛሉ። ስስ የአንገት ልብስ ነጥላ ከራሷ ጀምሮ ተከናንባለች። በደባደቦ ቀሚስ ፋንታ የጨርቅ ሱሪ አጥልቃለች። የእጅ ቦርሳዋን ጭኗ ላይ አስቀምጣለች። መነጋገር እንዳልፈለገች ያስታውቃል። በመስኮቱ ወደ ውጭ ትመለከታለች። እኔም በእሷ ላይ አሻግሬ ወደ ውጭ አያለሁ። አዲስ አበባ በብርድ ልምጭ ተቀበለችኝ። መወለድ ለአዲስ አበባ ቋንቋ ብቻ ሆነ። ወልዳ ተነጠቀች፣ ልጇን አጣች። በደገኛነት አሳድጋ ቆለኛ ሆኖ መጣ። እቅፏ የግርፍ ያህል ሸነቆጠው። ለገሃር ወርደን በእግራችን ወደ ላይ ስንወጣ ሁሉ ሙና ዝም እንዳለች ነበር። አንድ ትልቅ ሕንፃ ጋር ስንደርስ ሙና ጠብቀኝ ብላ ወደ ውስጥ ገባች። እላዩ ላይ ጽሑፍ ፈለግኩ፣ የለም። ትንሽ ከፍ ብዬ በጎን በኩል ስመለከት የኢትዮጵያ ብሔራዊ ቲያትር የሚል ጽሑፍ አገኘው። ፈጣሪ ቲያትር ቤት ምን ያደርጋል? ሳንሰለጥን እንተውንለት የለ? ያለ ቲያትር ረቂቅ እንስቅና እናለቅስ የለም? የጭንቅላቴ አንድ ጎን እንደ ጦጤ እናት እግር ለብቻው ያበጠ መሰለኝ። ሙና ከሕንፃው ወጥታ እየፈለገችኝ ነበር። ታየኋት። እጄን ከመዳፌ በላይ ለቀም አድርጋ ይዛኝ ገባች። ሕንፃው በረዣዥም መጋረጃዎች የታጠሩ ሰፋፊ በረንዳዎች አሉት። ጨለምለም ባለ ኮሪደር በኩል አልፈን ስራ አስኪያጅ ቢሮ ተብሎ የተጻፈበት ክፍል ገባን። ሚካኤል ስዕሉ ላይ እንዳለ ሆኖ ሴጣንን እንደረገጠ ከፈጣሪ መቀመጫ በስተቀኝ የቆመበት የቢሮ አደረጃጀት ጠብቄ ነበር። የሁለቱም ክንፍ በቀስታ እየተራገበ ሚካኤል ሰይፉን ለመቃጣት ከፍ ዝቅ ከማድረጉ ውጪ ፎቶ ላይ እንዳሉ ሆነው የሚገኙ መስሎኝ ነበር። ፈጣሪ ከደመና የተዋቀረ ጠረጴዛና ወንበሩ ላይ ሆኖ እኛ ስንገባ መነጽሩን ዝቅ አድርጎ የሚያየን ግን አይደለም። አንድ ፊተ ከባዳ ሰው የአይን ማቀፊያው ውሃ የሞላው እንደመሰለ ያየናል። ገባ ያለ ጸጉርና ያቀመቀመ ጢም አለው። ምን ትገተሪያለሽ ቆጫቴም?
አለ። ፍቅሩን በስድብ የመግለጽ ልምድ ያለው ይመስላል። ካፖርቱ ተቀዶ ቢሰፋ ሌላ ካፖርት የሚወጣው ኮሌታ አለው። እንደኔ ቆለኛ ሳይሆን አይቀርም። ካልሆነ ቢሮ ውስጥ ካፖርት፣ በዛ ላይ እንደገና ስካርፕ። ልጁ እሱ ነው ሲል ጠየቃት። ንግግሩ የሚደነቃቀፍ ቢመስልም የጠራና የጎላ ነው። የፈጣሪ ጸሐፊ ሳይሆን አይቀርም። አዎ እሱ ነው አለች ሙና እየተሽቆጠቆጠች እኔንም አሽቆጠቆጠችኝ። ሰውየው የሚጫን ግርማ አለው። እያለ አየኝ። የፈጣሪን አለመኖር በልቦናዬ በመናኘቴ ፈጣሪ ችሎት ሊቀርብ ሆኖ ተሰማኝ። ነጋሪት ሊጎሰም፣ መለከት ሊነፋ፣ መላእክት እንደ ጀት አየር ላይ ትርኢት ሊያሳዩ። ሙናና ሰውየው ስለ ጥንት ወዳጆቻቸው ያወራሉ። ሰውየው በድፍረት ይናገራል። ሙና ትቅለሰለሳለች። ጋሽ ጸጋዬ እኔ እኮ ዝም በይ ያልኩሽ እኮ ለፍላፊ። በወሬያቸው መሃል 13 ለፍላፊ ቆጠርኩ። ሙና ላይ የፈጠረው የስሜት ለውጥ ግን የለም። በመጨረሻ አንድ ሽክ ያለ ሰው በር ከፍቶ ገባ። ቀይ ቆንጆ ነው። የሆነ ቦታ አውቀዋለሁ። የት የት? በቴሌቪዥን ሲዘፍን። ጥልሽ፣ ይህን ልጅ የሚቀጥለው ክፍል ወስደህ ጥቂት አናግረው። ያልኩህ ልጅ እሱ ነው አለ ሙና ጋሽ ጸጋዬ የምትለው ሰውዬ። አናግረው ሲል ቀጥቅጠው ይሆን? ስጋት ገባኝ። ሙና አይዞህ በሚል አየችኝ። እሷ ከጋሽ ጸጋዬ ዋጋ ቀረች። እኔ ጥልሽን ተከተልኩ። የገባንበት ቢሮ ወና ወና የሚሸት ነው። የእንጨት ብናኝ ይሸታል። ጥልሽ አስቀምጦኝ ፊት ለፊቴ ተቀመጠ። አባትህ ማን ይባላል? ክቡር ዘበኛ ባንድ ውስጥ ነበርኩ ብለሃል? ያውም ግጥምና ዜማ ደራሲ። ታዲያ እኮ አንተ የምትላቸውን ዘፈኖች ዜማቸውንም ግጥማቸውንም የደረሷቸውን ሰዎች አውቃቸዋለሁ። ያልከኝ ሰውና ስም አይደለም። ካልካቸው ዘፈኖች ውስጥ የውበት እመቤትን የተጫወትኩት እኔ ነኝ። የዜማ ደራሲው ሻምበል ግርማ ሀድጎ ናቸው። ግጥሙ ደግሞ የገዛኸኝ ደስታ ነው። ክቡር ዘበኛ ሁላችንም እንተዋወቃለን። ጥቂቶች ነን እኮ። በዚህ ላይ ከፍተኛ ፍቅር ስለነበረን እንዲህ በቀላል ዘመን የምንረሳሳ አይደለንም። በተለይ ግጥምና ዜማ ደራሲዎቹ በቁጥር ናቸው። እስኪ ሌላ ጋር ጠይቅ። ፖሊስ ኦርኬስትራ ወይም የጦር ሰራዊት ሙዚቃ ክፍል። እንግዲያው ይሄ ያልከው ሰው ክቡር ዘበኛ ሙዚቃ ክፍል ውስጥ አልነበረም። እመነኝ። ከዚህ ሕንፃ ስንወጣ በጣም ተናደድኩ። ምን እንዳረጋግጥ እዚህ ይዛ የመጣች? የአባቴን ውሸታምነት ወይስ አባቴ እንደ ምዕራፍ እውነቴ ውስጥ የተሰነቀረ የሐሰት ድርጅት መሆኑን? አባቴ ሐሰት ከሆነ እናቴም ውሸት፣ አክስቴ ቅዠት፣ እኔም ራሴ ህልም መሆናችን አይደል? እኔ ህልም ከሆንኩ እውነቱ ታዲያ ማን ነው? ዓለም? ፈጣሪ? እንደ ናፍቆት ሱሪ ጥርጊያ የተወሳሰበ የሐሳብ መስመር ውስጥ ገብቼ አቅጣጫ መለየት ባለመቻል ዳከርኩ። የምፈልገው ፈጣሪ የት አለ? ፈጣሪን የምፈልግበት አቅጣጫ የቱ ነው? ፈልጎ ለማግኘት ቀርቶ ፈልጎ ለማጣትስ አቅጣጫ ግድ አይልም? አዲስ አበባ ምኗም የፈጣሪ መኖሪያ አይመስልም። የሰው ልጅ በወፈፍታ የሠራቸው መኪናዎች ያላንድ ብልሃት እየጮሁና እየተሯሯጡ እብደትን ይለፍፉባታል። እዚህ እብደት ውስጥ ፈጣሪን ቀርቶ ጥሞናን የሚፈልግ ሰው አይኖርም። ዝም እንደተባባልም መሸ። አፋራም ጨረቃ የለችም። ቀልቃሎቹ ኮከቦችም አይቦርቁም። አዲስ አበባን የተፈጥሮ ጸዳል ሸሽቷታል። የሰው ልጅ ገናናነቱን በኳኳታ፣ በበረቅረቅታ፣ በከውከውታ የሚተረጎምባት ስፍራ ሆናለች።
የዚህን ተከታይ ክፍል በአሃዱ ልሳን ማለዳ ይጠብቁን። የብርሃን ፈለጎች።